ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ። በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ። ክቡር አባታችን ክቡር መላከ ፀሐይ ቆሞስ መላከ ሰላም ቆሞስ አባ ሰይፈ ገብርኤል የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ ለተልእኮ የምትፋጠኑ ዲያቆናት ወንድሞች፣ በዚህ ቅዱስ ስፍራ የተሰበሰባችሁ አዛውንት አባቶች፣ እናቶች፣ እህት ወንድሞች፣ በማደግ ላይ ያላችሁ ሕፃናት ጭምር በወደደን ባፈቀረን በደሙ ፈሳሽነት ከኃጢአታችን ባጠበን በጌታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ለስም አጠራሩ ክብር ምስጋና ይድረሰውና እሱ ባስማረከልን በዚህ ስፍራ ሳይገባን በደል ኃጢአታችንን መተላለፋችንን ደምስሶ ቃሉን እንድንሰማ ስለፈቀደልን ክብር ምስጋና ለስሙ ይድረሰው። ለወለደችው ለድንግል ክብር ምስጋና ይድረሳት። መታሰቢያዬን በመረጥኳቸው ስም አደርጋለሁ ብሏልና የቤተ ክርስቲያን ቤተ ክርስቲያንነቱ የቅዱስ ሚካኤል ነው። መታሰቢያነቱ የእግዚአብሔር ነው። በቅዱስ ሚካኤል ክንፍ የሰበሰበን የዚህ ዓለም ዋይ ፀሐይ እንዳይመታን ከክፉ እንዲታደገን ይህንን መልአክ የላከልን ቸር አባት እግዚአብሔር ክብር ምስጋና ለስሙ ይድረሰው። ደስ ያላችሁ እግዚአብሔርን በእልልታ በጭብጨባ አመስግኑት። ድገሙ፣ አመስግኑት። ለሶስተኛ ጊዜ አመስግኑት። ክቡር አባታችን፣ ክቡራን የአድባራትና የገዳማት አለቆች፣ ሊቃውንተ ቤተ ክርስቲያን፣ ወንጌላውያን፣ በመነሻ ላይ በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ያለውን ኃይለ ቃል መነሻ አድርገን ነው የምንማረው። በሕሊናዬ ሁለት ነገሮች ይመላለሳሉ። አንደኛው ከፊት ለፊት የምመለከታችሁ ሰዎች በጣም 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 ግርማ ሞገስ ያላችሁ ደስ የምትሉ በሕሊናዬ ኢትዮጵያ የለመድኳቸውን ሰዎች አስታውሳችሁኛልና በዚህ ደስ እሰኛለሁ። በአንጻሩ ደግሞ በጆሮ አንድ ነገር ስለሰማው በሱ ምክንያት ደግሞ አዝናለሁ። ሐዘንን የሚያርቅ ወደ ደስታ የሚለውጥ እግዚአብሔር እንደሆነ በማመን እቆማለሁ። የምዕመናን ነገር የቤተ ክርስቲያን ነገር ግድ ስለሚለን ውስጤን አስችየው ለመናገር ለማስተማር፣ ለመማር እሞክራለሁ። ውስጤን የነካኝ ነገር ስላለ ነው። ወንጌላዊው ቅዱስ ማቴዎስ ከአራቱ ወንጌላውያን መካከል አንደኛው ቅዱስ ማቴዎስ በማቴዎስ 18:10 ላይ በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ።
ወይ የመልአክ ቃል አይደለም። የቃሉ ባለቤት ተናጋሪው ለስም አጠራሩ ክብር ምስጋና ይድረሰውና የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ ነው። በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ። ይህንን የተናገረበት ምክንያት ጌታ ደቀ መዛሙርቱ ባቀረቡት ጥያቄ ነው። ጥያቄያቸው፣ ጌታን የጠየቁት ጥያቄ እንዲህ የሚል ነበረ። እግዚአብሔር ከሁላችን ጋር ይሁን። ጥያቄያቸው መምህር ሆይ በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው? ይህንን ጥያቄ ነው መምህራቸውን አምላካቸውን አስገኛቸውን ክርስቶስን ይጠይቁታል። መምህር ሆይ በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው? ማን ትላላችሁ እናንተ? ማንስ ብላችሁ ታስባላችሁ? ማን ይሆን በመንግሥተ ሰማያት ከሁሉ የሚበልጥ? እንዴት እናስብ ይሆን? ይህን ጥያቄ ብንጠየቅ እኛ ምን እንመልስ ይሆን? ጌታ አንድ ሕፃን ጠራ ይላል። ሕፃን ጠርቶ በመካከላቸው አቆመና እንዲህ አለ፣ ወይቤ አማን እብለክሙ፣ እውነት እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም። ስለዚህ ከሁሉ የሚበልጠው በመንግሥተ ሰማያት ሕፃን ነው ማለት ነው። ሕፃንን በመንግሥተ ሰማያት ከሁሉ እንደሚበልጥ ለምን ጌታ ምሳሌ መስሎ በሕፃኑ መንግሥተ ሰማያትን አስተማረ? እርሱ ደግሞ ሌላ ጥያቄ ነው። እንደዚህ ሕፃን ካልሆናችሁ ነው የሚለው፣ ካልተመለሳችሁ፣ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት አትገቡም፣ ትገቡም ዘንድ አትችሉም። አሁን እድሜያችን ትልቅ ነው። አንዳንዶቻችን 70፣ አንዳንዶቻችን 60፣ አንዳንዶቻችን 40፣ አንዳንዶቻችን 30፣ አንዳንዶቻችን እንደዚህ ነው። በዚህ እድሜ ክልል ውስጥ ያሉ ሰዎች ገና በማደግ ላይ እንዳለ ሕፃን፣ የነፋስነት ባህሪን እንደሚመገብ ሕፃን እንዴት መሆን እንችላለን? እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት መግባት አትችሉም ነው የሚለው። እንደዚህ ሕፃን ሆኖ ራሱን ሆኖ ወይም ራሱን አዋርዶ የሚኖር ሰው፣ እበልጣለሁ፣ እልቃለሁ፣ እሻላለሁ የማይል ሰው፣ ከኔ ይልቅ እርሱ፣ ከኔ ይልቅ እርሷ ትሻላለች የሚል ሰው፣ ከራሱ ክብር ይልቅ ስለ ወንድሙ ክብር ግድ የሚለው ሰው፣ እንደ ኤፍሬም፣ እንደ ሊቀ ጳጳሱ እንደ ባስልዮስ፣ እንደዚያ ከኔ ይልቅ እርሷ፣ ከኔ ይልቅ እርሱ ይሻላል የሚል ራሱን የሚያዋርድ ሰው፣ ራሱን ዝቅ ዝቅ የሚያደርግ ሰው በትሕትና እርሱ ከሁሉ ይበልጣል። ይሄንን ትምህርተ ትሕትና የሚያስተምርበት ለመንግሥተ ሰማያትም ደግሞ ምሳሌ ያደረገው አባት አግናጢዮስ ምጥውል አንበሳ ተብሎ ይጠራል። ይህ አባት በአንጾኪያ የጴጥሮስ ሶስተኛ ሆኖ ተሹሟል። የዚህ አባት በረከት በሁላችንም ይደር። እንደዚህ ሕፃን የሆነው ምን አይነት ሕፃን? ትሑት። ምን አይነት ሕፃን? የዋህ። ምን አይነት ሕፃን? ከኔ ይልቅ እሷ፣ ከኔ ይልቅ እርሱ ይሻላል እንደሚለው ሕፃን፣ እንደዚህ ሕፃን የሆነውን በእኔ ስም የሚቀበል፣ እንደዚህ አይነት ሕፃን የሆነውን በእኔ ስም የሚቀበል እኔን ተቀበለ። የጌታ ቃል። እንዲህ ያለውን ሕፃን የተቀበለ እኔን ተቀበለ። እኔን ተቀበለ በጸጋ አድሬበት ደግ ደግ ነገር አሰራዋለሁኝ። እግዚአብሔር በሁላችንም ይደር። እንደዚህ ሕፃን የሆነው መነሻችን ምንድን ነው? በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ። ለእግዚአብሔር አዳፋ ልብስ የለበሰ፣ ለእግዚአብሔር ንጹሕ ልብስ የለበሰ፣ ለእግዚአብሔር ኃጥኡም ሰው በንስሐ የተመለሰ የለም እንጂ ሁሉ በድለዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል እንጂ ጻድቅ ንጹሕ ቢኖር እንኳ በመካከላችን በእግዚአብሔር ዓይን ኃጥኡም ጻድቁም እኩል ነን። እዚህ ጋር ለምን ኃጥኡን ኃጥእ ነህና የፀሐይ ብርሃን አታስፈልግህም አይልም እግዚአብሔር። ጻድቁንም ጻድቅ ነህና ለአንተ ብቻ የፀሐይ ብርሃን ትገባሃለች አይልም እግዚአብሔር። ኃጥኡን ኃጥእ ነህና ዝናማት አያስፈልጉም አይልም እግዚአብሔር። ጻድቁን ጻድቅ ነህና ለአንተ ብቻ ለይቼ ዝናማትን አዘንብልሃለሁኝ አይልም እግዚአብሔር። በዚህ ስንገኝ ኃጥኡም ጻድቁም በእግዚአብሔር ዘንድ እኩል ነው። ክብር ምስጋና ለእግዚአብሔር ይድረሰው። ስለዚህ በትህትና ሆኖ ራሱን ያዋረደውን ሰው ያንን ሰው የተቀበለ እግዚአብሔርን ተቀበለ። እንዴት መታደል ነው! ትዕቢተኛውን ግን እናንተ ታውቃላችሁ። እንደ ሕፃን በእኔ ካመኑ ምዕመናን አንዱን ያሳተ፣ በእኔ ካመኑ ምዕመናን አንዱን ያሳተ፣ ብዙን አይደለም፣ አንዱን ብቻ ያሳተ፣ ሀብተ ውልድና ስመ ክርስትና የተቀበለውን ሰው ያሳተ ያ ሰው ይላል አህያ በመዘውር የሚፈጭበትን ወፍጮ በአንገቱ አስረው ወደ ጥልቅ ባህር ቢጥሉት ይቀላል። ሰምታችሁታል ቃሉ። አህያ ሊሸከመው የማይችል ትልቅ ድንጋይ አንዱን ምዕመን ያሳተውን ሰው አህያ ሊሸከመው የማይቻለውን ትልቁን ወፍጮ ድንጋይ በአንገቱ ላይ አስረው ከጥልቅ ባህር ቢጥሉት ይቀላል አንድን ሰው ከሚያስት ሰው ይልቅ። ምን ማለት ነው? ድንጋይ አሸክመን ከባህር እንድንጥለው ነው ወይ? በአንዱ ሰው መጥፋት እግዚአብሔር ደስ አይሰኝም። ከዚህ ውጭ ብዙ ልጆች እግዚአብሔር አሉት። በዚህ የተሰበሰብን እኛ አለን። ከዚህ ውጭ ደግሞ የእኛን ስራ አይቶ የእኛን በጎነት አይተው የሚመጡ ብዙ ሰዎች አሉ። መብራታችሁ በሰዎች ፊት የበራ ይሁን። መብራትን አብርተው ከእንቅብ በላይ እንጂ ከመቅረዝ በታች አያበሩትም። ስለዚህ የእኛ የኦርቶዶክሳውያን መብራታችን ጨለማን የሚያርቅ፣ መብራታችን ኃጥኡን የሚመልስ፣ መብራታችን የወደቀውን የሚያነሳ፣ መብራታችን የራቀውን የሚያቀርብ የድንግል ማርያም ልጅ ጨለማ በፊቱ የማይቆመው ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይድረሰው። ደስ ካላችሁ በእልልታ በጭብጨባ አመስግኑ። ስለዚህ ምን ማለት ነው? ጽኑ ቀኖና አባቶች ሰጥተው አንድን ሰው ያሳተውን ጽኑ ቀኖና ሰጥተውት በእንባ ንስሐ ቢያሰጥሙት በንስሐ ይሻላል ማለት ዘመኑን ቀኖናውን እስኪፈጽም ድረስ በእንባ ንስሐ ቢታጠብ ይቀለዋል። አንድን ሰው ያሳተው ስንት ሰው አስቼ ይሆን? እህቴ ስንት ሰው አስተሽ ይሆን? ወንድሜ ስንት ሰው አስተ ይሆን? እናቴ ስንት ሰው አስተ ይሆን? አባቴ ስንት ሰው አስተ ይሆን? ራሳችን እንድንመለከት ነው የሚያስፈልገው። ሁል ጊዜ እንደምናገረው የእግዚአብሔርን ቃል ከመስማት ጋር በተቻለን መጠን ለማየት ሞክሩ። የመስማት የመስማት ምጣድም ስለምሰማ፣ እኛ ግን የምንሰማውን ነገር ለማየት መሞከር መቻል አለብን። ይቀጥላል። አሌ ሎቱ ለዓለም እመንሱት ዘይመጽእ፣ ከሚመጣው መከራ ያን ሰው ነው ያሳተው። ከሚመጣው መከራ የተነሳ ለሰው ሁሉ ወዮለት። ከሚመጣ ቅድም ሰማችሁት፣ ያዕቆብ ዘስሩግ ቅዳሴውን ሰማችሁት፣ አባታችን አሰምተው ሲያነቡ ሰማችሁት።
በዚያን ጊዜ ጥርስ ማፋጨት፣ በዚያን ጊዜ የበዛ እንባ ማንባት፣ የዚያን ጊዜ ደረትን መድቃት በምጽአት ጊዜ አይሰራም። ጥርስ ማፋጨት፣ ብዙ እንባ ማንባት፣ ደረትን መድቃት ዛሬ ዛሬ ነገም አይደለም። ነገ የቀኗ ክፋት ይበቃታል። የተሰጠን ጊዜ ደግ እንድንሰራ፣ የተሰጠን ጊዜ በጎ እንድናደርግ ዛሬ ነው። ከዛሬም አሁን ነው ወገኖች፣ በጎ ነገር እንድንሰራ ይልና ከባድ የወፍጮ ድንጋይ፣ በዕብራይስጡ ይሄ የወፍጮ ድንጋይ ቅድም እንዳልኳችሁ አህያ ሊሸከመው የማይችል ነው፣ ይከብዳል። አንድን ሰው ያሳተ ከአህያው በላይ ከዛ በላይ ነው ማለት ነው። በእኔ ካመኑ ምእመናት ምእመናን አንዱን ያሳተ ወይም ያቃለሉ ወይም ያሰናከለ አስተውሉ። መላእክተ ውቃቢዎቻቸው ወይም አቃቢዎቻቸው፣ ጠባቂ ማለት ነው። የአባቴን ፊት ዘወትር ያያሉ። የዚያ ሰው ጠባቂ መልአኩ እኛ ያሰናከልነው የዚያ ሰው ጠባቂ መልአኩ ሁል ጊዜ የእግዚአብሔርን ዓይኖች ምን ያደርጋሉ? ይመለከታሉ። ቅዱስ ገብርኤል ስለ እናንተ፣ ቅዱስ ገብርኤል፣ ቅዱስ ሚካኤል ስለ እናንተ፣ ቅዱስ ፋኑኤል ስለ እናንተ፣ ቅዱስ ራጉኤል ስለ እናንተ፣ ቅዱስ ፋኑኤል ስለ እናንተ ሁል ጊዜ የእግዚአብሔርን ዓይን ይመለከታሉ ማለት ስለኛ ያማልዳሉ፣ ይለምናሉ ማለት ነው። ክብር ለእግዚአብሔር ስጡ። እግዚአብሔር የተመሰገነ ይሁን። ጠባቂዎቻችን አይተኙ። ሚካኤል ስለ አንቺ አይተኛ፣ ሚካኤል ስለ አንተ አይተኛ፣ ይጠብቅሃል። ሁል ጊዜ የማንን ዓይን ያያል? ስለ አንቺ የእግዚአብሔርን ዓይን ይመለከታል። ስለ አንተም የእግዚአብሔርን ዓይን ይመለከታል። ስለ እኔም የእግዚአብሔርን ዓይን ይመለከታል ማለት እባክህን ማር፣ እባክህ ይቅር በል፣ እባክህ ምሕረት አውርድ እያለ ሚካኤል በእግዚአብሔር ፊት ቆሞ ስለኛ ይለምናል። ክብር ምስጋና ለመልአኩ ይድረሰው። ስለኛ ይለምናል። ምን እንዳንሆን ጠባቂዎቻቸው በባለሟልነት እንዳሉ ተጠንቅቀው ተጠንቅቀው ባለመናወጽ ተጠንቅቀው ያለ ድካም ያለ መኝታ ባለዚህ ይጠብቋቸዋል ማለት አንዱ ሰው እንዳያሰናክላቸው እነርሱም በባለሟልነት እንዳሉ እነግራችኋለሁ፣ እንዳይፈርዱባችሁ ማለት ነው፣ ወይም እንዳያስፈርዱባችሁ። እየሰማችሁ ነው? እግዚአብሔር ልጆች እየሰማችሁ ነው? እግዚአብሔር ይስማል። መላእክቶቻቸው ጠባቂ መልአክ የተባሉት ዛሬ በዓለ ክብሩን የምናከብርለት ቅዱስ ሚካኤል አንዱ ነው። ጠባቂ መልአክ ከተባሉት አንዱ ቅዱስ ገብርኤል ነው። ጠባቂ መልአክ ከተባሉት አንዱ ቅዱስ ዑራኤል ነው። ሌሎችም ሊቃነ መላእክት። ዛሬ የተሰበሰብነው በዓሉን ለማክበር የሊቀ መልአኩን የቅዱስ ሚካኤልን የሹመት ቀን ነው። እሱ በሁላችንም ላይ እግዚአብሔር ሽሞታልና ክብር ምስጋና በእኛ ላይ ብቻ አይደለም። እኛን ስለ በጎ ነገር፣ እኛን ከእግዚአብሔር ጋር ለማስታረቅ፣ እኛን ጸሎት ልመናችንን ለማሳረግ በእኛ ላይ ተሹሟል። በዲያብሎስ ላይ ደግሞ ድል ለማድረግ ተሹሟል። እባካችሁን ለዚህ መልአክ ሶስት ጊዜ ባለማቋረጥ እልልታ ጭብጨባ ስጡ፣ አመስግኑ። ይህን አድርጓል። ምን አለ መዝሙረኛው ዳዊት? የእነኚህ መላእክት አገልግሎታቸው፣ የመላእክት አገልግሎታቸው በሕፃናት የተወሰነ አይደለም፣ በአዋቂዎችም ድረስ ነው። መዝሙረኛው ዳዊት ይትዐየን መልአከ እግዚአብሔር ዐውዶ፣ የእግዚአብሔር መልአክ የታዘዘ መልአክ ነው። የታዘዘ መልአክ፣ የታዘዘ መልአክ ከማን የታዘዘ ንገሩኝ? ከማን የታዘዘ? ከእግዚአብሔር። ምን አላችሁኝ? እስቲ ስሙን የምታከብሩ ጥሩት እስቲ። ከማን አላችሁኝ? ስሙን የምታከብሩ ጥሩት እስቲ። ከማን? ከእግዚአብሔር። የታዘዘ መልአክ በዙሪያችሁ ምን ይሆናል? ይከትማል፣ ይከትማል። ንብ ታውቃላችሁ? ሀገር ቤት ንብ መንጋ ንብ ይከትማል። ንቦቹ ከተሙ ይባላል። ልክ እንደዛ የእግዚአብሔር ንቦቹ ትዝ አሏችሁ? ቁጥራቸውን ታውቋቸዋላችሁ? ምን ያህል እንደሚሆኑ አይታወቅም። የእግዚአብሔር ቸርነት አድንቁ፣ ጥበቃው ይግባችሁ፣ ቸርነቱን አስተውሉ። የታዘዘ መልአክ ከእግዚአብሔር በዙሪያቸው ምን ይሆናል? ይከትማል። ደግሞ ምን ያደርጋቸዋል? በጸጋ ያድናቸዋል። ስለዚህ ሚካኤል ለእኔ አዳኝ ነው፣ ለእናንተ ምናችሁ ነው? ለእኔ ጠባቂ ነው፣ ለእናንተ ምናችሁ ነው? ለእኔ አማላጄ ነው፣ ለእናንተ ምናችሁ ነው? ለእኔ ፈጥኖ ደራሽ ነው፣ ለእናንተ ምናችሁ ነው? እንግዲያውስ አመስግኑት፣ አመስግኑት። ዳዊት ይጀምራል። ጥበቃው ምን ይመስላል? እስመ ለመላእክቱ ይእዝዞሙ በእንቲአከ፣ ስለ አንተ ስለ አንቺ መላእክትን ያዛቸዋልና። ስለ አንቺ እህተ ማርያም፣ ወለተ ማርያም፣ አስካለ ማርያም፣ አጸደ ማርያም፣ ወለተ ሚካኤል፣ ወለተ ገብርኤል፣ ስለ አንቺ ገብረ ኢየሱስ፣ ገብረ መድኅን፣ ኃይለ ኢየሱስ፣ ስለ አንተ፣ ስለ ሁላችን፣ ስለ ኦርቶዶክሳውያን፣ ስለ አንተ መላእክትን ያዛቸዋልና ምን እንዲያደርጉ? እንዲያጫውቱ፣ እንዲያጫውቱ። ምን ሊያደርጉ? ያዛቸዋልና በስራ ሁሉ ይጠብቁ ዘንድ፣ በስራችን ሁሉ ይጠብቁን ዘንድ፣ በእጃቸው ያነሱ ዘንድ። ምን ስንሆን ነው በእጃቸው የሚያነሱን? ስንወድቅ። ምን ስንሆን ነው በእጃቸው የሚያነሱን? እንቅፋት ሲመታን፣ ሲያደናቅፈን፣ ልንወድቅ ስንል ቀድሞ እጃቸው መሬት ሳንነካ እጃቸው ይቀድምልናል። እጃቸውን ያስቀደመ በክንፈ ረድኤታቸው ያስጠበቀን እግዚአብሔር ክብር ምስጋና ለስሙ ይድረሰው። ይልካቸዋል አለ ይጠብቁ ዘንድ፣ በእጃቸው ያነሱ ዘንድ፣ ያነሱ ዘንድ እግር በድንጋይ እንዳይሰናከል። ድንጋይ ይሄ ድንጋይ አይደለም፣ የቤት መስሪያው አይደለም። ስንት ድንጋይ አለ። በትዳር መካከል የሚገባ ድንጋይ፣ በሕይወት የሚመጣ ድንጋይ፣ በባልንጀርነት መካከል የሚመጣ ድንጋይ፣ በሃይማኖት ምክንያት የሚመጣ ድንጋይ፣ በሀገር ላይ የሚመጣ የማይንከባለል ጽኑ ድንጋይ፣ ያንን ድንጋይ ከኢትዮጵያ ላይ እግዚአብሔር ያንከባል። ያንን ድንጋይ ከቤተ ክርስቲያን ላይ እግዚአብሔር ያንከባል። ያን ጊዜ ድንጋዩ ሲንከባለል የቤተ ክርስቲያን ትንሣኤዋን የሀገራችንን ትንሣኤ እንመለከታለን። ክብር ምስጋና ለእግዚአብሔር ይድረሰው። የመላእክት ስማቸው ታዲያ ምንድን ነው? አሁን መጽሐፍ ይናገራል። ሚካኤል ማለት ምን ማለት ነው? ሚካኤል ማን፣ ሚ የሚለው ማን፣ ካ የሚለው እንደ ኤል የሚለው እግዚአብሔር ነው። ማን እንደ ሚካኤል ጠባቂ አለ? ማን እንደ ሚካኤል ተንከባካቢ አለ? ማን እንደ ሚካኤል ርኅሩህ አለ? ማን እንደ ሚካኤል ትሑት አለ? ማን እንደ ሚካኤል ከድንግል ማርያም ቀጥሎ የከበረ መልአክ አለ? ማን እንደ ሚካኤል ሰይጣንን ሳጥናኤልን ጥንተ ጠላታችን በሰማይ ጦርነት በሆነ ጊዜ መስቀልና ስዕለ ማርያምን ይዞ ድል የነሳ ማን እንደ ሚካኤል አለ? ለእኛም አሁን በክርስቶስ ብርሃናዊ መስቀል ጌታ ደሙን ባፈሰሰበት ሥጋውን በቆረሰበት ለዓለም ድኅነት ደግሞ ምክንያት የሆነችውን እመቤታችንን ስዕሏን ይዘን በመስቀሉ ብንተማመን፣ በስዕለ አድኅኖዋ ብንተማመን፣ እውነት እላችኋለሁኝ ከመጣ መቅሰፍት እንድናለን። እውነት እላችኋለሁኝ እንደ አፎሚያ ዲያብሎስን ድል ማድረግ እንችላለን። ክብር ምስጋና ለእግዚአብሔር ይድረሰው እና ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። መጽሐፍ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ በመንገድ ይጠብቅሃል እንዳትሰነካከል፣ ወዳዘጋጀሁትም ስፍራ እሄዳለሁ አለ ጌታ። እየሰማችሁ ነው። ቀድሜ እሄዳለሁ፣ ስፍራ አዘጋጃለሁ። እኔ በምሆንበት ባዘጋጀው ስፍራ ትሆኑ ዘንድ መጥቼ ምን አደርጋችኋለሁኝ አለ፣ እወስዳችኋለሁኝ። ጌታ ያዘጋጀልንን ሰማያዊ መንግስት ያዘጋጀልን ስፍራ የሚያስገባን መርቶ የእግዚአብሔር መልአክ ቅዱስ ሚካኤል ነው። መርቶ የሚያስገባን ቅዱስ ገብርኤል ነው። መርቶ የሚያስገባን ቅዱስ ፋኑኤል ነው። መርቶ የሚያስገባን ሌሎችም ሊቃነ መላእክት ናቸው። ያገባ ዘንድ እነሆ እኔ መልአኩን በፊትህ እልካለሁ፣ ራስን ጠብቅ፣ ራስን ጠብቅ፣ ስማው፣ እልከዋለሁ ሚካኤልን፣ ራስን ምን አድርግ? ጠብቅ። ከዚያ በኋላ ስማው፣ እምቢም አትበል። ሚካኤል የሚነግርህን፣ ገብርኤል የሚነግርህን፣ የሚነግርሽን ነገር ስማው፣ ራስን ጠብቅ። ደግሞ ምን አታድርገው? እምቢም አትበለው። እምቢ አትበሉት ሚካኤልን። እየሰማችሁ ነው ወይ? ሚካኤልን እምቢ አትበሉት። እርሱ እምቢ አላላችሁማ። ከደጁ መጥታችሁ በግንባራችሁ ወድቃችሁ በጉልበታችሁ ብርክክ ብላችሁ ዘለላ እንባ አፍሳችሁ የልባችሁን ዝርግፍ አድርጋችሁ ስትነግሩት መቼ እምቢ አላችሁ ወገኖቼ? እምቢ አላለንም። ስለዚህ እናንተም እሱ የሚላችሁን እምቢ አትበሉታ። ያን ጊዜ ተስማምተን ጠባቂያችን ከእኛም ጋር እኛም ተጠብቀን እሱም ጠብቆን ይኖራል። ስማው፣ እምቢም አትበለው፣ ስሜ በእርሱ ስለሆነ ይቅር አይልህምና። የትኛው ስም? ቅድም የነገርኳችሁ የመጨረሻዋ ሁለት ፊደል ኤል የሚለው ስም እግዚአብሔር ነው። ስሜ በእነርሱ ነውና። ወደን ነው ሚካኤልን የምናከብረው፣ ወደን ነው ገብርኤልን የምናከብረው፣ ወደን ነው በምልጃቸው የምንተማመነው። ሳንወድ የግዳችን ስሙ የእግዚአብሔር በእነሱ ስላለ ነው። እምቢም አትበለው። አንተ ግን ይላል፣ ለእናንተ ነው ይሄ ቃል የሚነገረው። አንተ ግን ቃሌን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን ይጥላቸዋል። አፎሚያ እኮ እንደሱ ነው የሆነላት። እሺ ስላለችው ባለቤቷ አስተራኒቆስ የነገራትን በዘመኑ ሳለ ከእሷ ጋር በሚካኤል ምልጃ ተማምነው ዝክሩን ይዘክራሉ። የተራበ በስሙ፣ ለተጠማ በስሙ፣ ለታረዘ በስሙ፣ የታመመውን በስሙ፣ የታሰረውንም በስሙ፣ በእስራት ያለውን ይጠይቃሉ፣ በሕመም ያለውን ይጠይቃሉ፣ ለታረዘው ቀዶ ያለብሳሉ። በማን ስም? በሚካኤል ስም። ስለዚህ ከእርሱ ጋር የእሱን ስም ስላነሱ በዝክሩ በመታሰቢያው ስለተማመኑ አልተለያቸውም። አስተራኒቆስ ደግ ሰው፣ ክርስቲያናዊ ሕይወት ያለው፣ አፎሚያ ደግ እናት፣ ክርስቲያናዊ ሕይወት ያላት፣ ሁለቱም በእግዚአብሔር አምነው በሊቀ መላእኩ በቅዱስ ሚካኤል ምልጃ ተማምነው ይኖራሉ። ሞት አይቀርምና አስተራኒቆስ ሲሞት ያወረሳት የቅዱስ ሚካኤልን ስዕል ነው። የትኛውን ስዕል? የትኛውን ስዕል? የቅዱስ ሚካኤልን ስዕል አወረሳት። እናቶቼ፣ አባቶቼ፣ ለልጆቻችሁ ደግ ነገር፣ ሃይማኖት፣ ለልጆቻችሁ ደግ ነገር፣ የክርስትና ትሩፋት፣ ለልጆቻችሁ ደግ ነገር፣ ምጽዋትን፣ ለልጆቻችሁ ደግ ነገር፣ ስግደትን፣ ለልጆቻችሁ ደግ ነገር፣ ጸሎትን፣ ለልጆቻችሁ ደግ ነገር፣ ምጽዋትን፣ ጸሎትን፣ ስግደትን ያንን አውርሷቸው። ሌላው ነገር ቀሪ ነው። የሚጠቅማቸው እሱ ነው። እሱን አውርሷቸው። ቤተ መቅደስ ስትመጡ አብሮ መምጣትን አውርሷቸው። ልጆቻችሁ ዕጣኑን እያሸተቱት እንዲያድጉ የእናንተ እንዲሆኑ፣ ልጆቻችሁ ጠበሉን እየጠጡ እንዲያድጉ የእናንተ እንዲሆኑ፣ ልጆቻችሁ በካህኑ መስቀል እንዲባረኩ የእናንተ እንዲሆኑ፣ ልጆቻችሁ ቃለ እግዚአብሔር እንዲሰሙ የእናንተ እንዲሆኑ፣ ልጆቻችሁ ሥጋው ደሙን እየተቀበሉ እንዲያድጉ የእናንተ እንዲሆኑ። አለበለዚያ ዓለም ክፉ ነው። ሶስተኛ ጾታ እየደነገገብን ነው። ይህንን ማወቅ ያስፈልጋል። በዚህ ፍርሃት ውስጥ እግዚአብሔርን እያስለመድናቸው፣ በዚህ ፍርሃት ውስጥ የመላእክትን ጥበቃ እያስለመድን እያስተማርን፣ በዚህ ፍርሃት ውስጥ ነገረ ቅዱሳንን እየነገርናቸው ካላሳደግን በስተቀረ እኛ በማህፀናችን ባሉት ልጆች ላይ መወሰን አንችልም። ዛሬ እንደ ኤልሳቤጥ የመውለጇ ጊዜ እስኪደርስ ድረስ ሰወረችው የሚለው አይሰራም። ገና ሕፃኑ ሳይወጣ ጾታው ይታወቃል።
ሶስተኛው ጾታ ጸያፍ የሆነው፣ ሶስተኛው ጾታ በደል የሆነው፣ ሶስተኛው ጾታ እንስሳት የማይሰሩት የሚያደርጉት እሱ አስፈሪ። በራሳቸው ላይ የሚወስኑት ልጆች ናቸው። ሴት ሆና ተወልዳ no ወንድ ነኝ ማለት ትችላለች። ወንድ ሆኖ ተወልዶ no ሴት ነኝ ማለት ይችላል። እንደሱ እንዳይሆን ሀገርም ሃይማኖትም ባህልም እንዳይስቁብን እንዳንዋረድ ራሳችንን መጠበቅ መቻል አለብን። እግዚአብሔር እንዲህ ካለው ነገር ይሰውረን። እንዲሆነ መጽሐፍ ስለዚህ የሚቃወሙን እቃወማለሁ መልአኬ በፊትህ ይሄዳልና ብሎ ለእስራኤል በሙሴ በኩል እግዚአብሔር ነገረ። በእስራኤል ጉዞ ውስጥ የምንመለከተው ሚካኤልን ነው። ባለመታከት ባለመድከም 40 ዘመን ረዳቸው። 40 ዘመን እስራኤልን ረዳ ሚካኤል። 40 ዘመን እንዴት ረዳቸው? ቀን የግብፅ ፀሐይ ያቃጥላል፣ አናት ሰንጥቆ ሰውነት ይከፍላል። ያ ፀሐይ እንዳይመታቸው እንዳያማርሩ ጥላ የሆናቸው ምን ነበር? ክንፉን ይጋርድላቸው ነበር። ክንፉን ይጋርድላቸው ነበር። ማታ ሲጓዙ ደግሞ በጨለማው ምክንያት እንቅፋት እንዳይመታቸው ብርሃኑን ያበራላቸው ነበር። የጨለመ ነገር በሕይወታችን፣ የጨለመ ነገር በትዳራችን፣ የጨለመ ነገር በስራችን፣ የጨለመ ነገር በሕይወታችን ካለ የእግዚአብሔር መልአክ ቅዱስ ሚካኤል ይምጣ። ብርሃኑን በቤታችን፣ በብርሃኑን በትዳራችን፣ ብርሃኑን በሕይወታችን፣ ብርሃኑን በማንነታችን ያብራ። ክብር ምስጋና ለመልአኩ ይድረሰው። እግዚአብሔር እሱ መልአኩን ልኮ ጨለማን ያርቅ። ያኛው ንጉሥ ሕዝቅያስ ይላል በሁለተኛ ዜና 32 ላይ የምታነቡት ቁጥር 20 ላይ የአሞጽ ልጅ ነቢዩ ኢሳይያስ ስለዚህ ተግዳሮት ጸለየ ይላል። ወደ ሰማይም ጮኸ፣ እግዚአብሔርም መልአኩን ላከ ይላል። እርሱም ጽኑዓን ኃያላን ከሚሆኑ ከአለቆች ታደገው፣ አዳነው። በቸገራችሁ ጊዜ ወደ መልአኩ ነው። እኔም ዳንኤል ራእዩን ባየው ጊዜ ይላል ልረዳው አቃተኝ፣ ፈለግኩኝ። እሱ በኋለኛው ዘመን ነው ይላል። በራእየ ዮሐንስ ላይ ጠቅሷል። ያን ጊዜ ከመላእክት ወገን ሊረዳኝ ሚካኤል መጣ። እሱ ይምጣ ይርዳል። ቅዱስ ጴጥሮስ በወህኒ ቤት ተጥሎ እያለ መልአኩ መጣ፣ ከወህኒ ቤት አስወጣው። ተኝቶ ነበር። ጉንትል ጉንትል አደረገው። ቢነቃ ቤቱን ብርሃን ሞልቶታል፣ ጨለማ። ጴጥሮስ ተነሳ። ጴጥሮስ ተነሳ፣ እስራቱን ፈታለት፣ ሄደ። ጳውሎስ ሲላስ የእግዚአብሔርን ነገር ሲናገሩ